በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን። ኢትዮጵያዊነት የማይናወጽ ሀሳብ ነው። ኢትዮጵያዊነት ለብዙ አፍሪካውያንና አፍሪካን አሜሪካውያን ከባርነትና ከቅኝ ግዛት እንዲላቀቁ የረዳ የተስፋ ርዕዮት ነው። የነጻነት ችቦ ነው። ዛሬ ኢትዮጵያዊነት ኢትዮጵያዊነታቸውን ሊክዱ በመረጡ ጥቂቶች ፈተና ቢገጥመውም በሌላ መልኩ ደግሞ እያበበና እየለመለመ ያለ መንፈስ ነው። ኢትዮጵያዊነት ዛሬ በብዙ ባህላዊና ኪነ ጥበባዊ መገለጫዎች ዓለማችንን እያጥለቀለቀ ይገኛል። እዚህ በምንኖርበት ቶሮንቶ ካናዳ ብቻ ባለፉት ጥቂት ዓመታት እንጀራና የኢትዮጵያ ምግብ ለብዙዎች በፍቅር የሚመገቡት ተመራጭ ምግብ ሆኗል። ባህላዊ አልባሳቶቻችን ለመግዛት በቶሮንቶ ዞር ዞር ማለት ብቻ ይበቃል። በየጎዳናው ዳር እንደ ተጠልፎ ያሉ ባህላዊ የዲዛይነር አልባሳትን እንደ ልብ ማግኘት ይቻላል። ቁጥሩ እየበዛ የመጣው ኢትዮጵያዊ እንደ ድሮ ከሀገር ቤት ላኩልኝ እያለ አይቸገርም። ወጣ ብሎ መሸመት ይቻላል። ለመሆኑ የባህልና የዲዛይን ስራ በስደት ዓለም ምን ይመስላል? ከተጠልፎ የባህል አልባሳት አስመጪና ዲዛይነር ፍሬ ህይወት በላይ ጋር ተጫውተናል። አብራችሁን ቆዩ።
ስሜ ፍሬ ህይወት አለምነህ በላይ እባላለሁ። የተወለድኩት ጎንደር ነፋስ መውጫ የሚባል አካባቢ ነው። ከዛ አደግኩኝ፣ ተማርኩኝ። High school የጨረስኩት አዲስ አበባ ነው። ከዛ በኋላ ደግሞ ወደዚህ መጣሁ። ህይወት እንግዲህ እንዲህ ነው። ከተወለድክበት አታረጅም ይባላል አይደለ? እንደዛ ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። እንዴት እዚህ መጣ?
እሺ፣ ወደዚህ ከመምጣቴ በኋላ በቃ ትምህርቴን ጨረስኩኝ። አዲስ አበባ የራሴ ስራ ነበረኝ። የምሰራው ሬስቶራንት፣ ካፌ ነበረ። ከዛ ደግሞ በቃ የ life change ፈለግኩኝና ተነስቼ ወደዚህ መጣሁ። በ visitor visa ነበር የመጣሁት። እዚሁ ቀረሁኝ። ከዛ ወረቀት ምናምን የሚባል ነገር አለ፣ እሱን አስተካከልኩኝ። ከዛ በኋላ ደግሞ ሌላ ሌላ የተለያየ ስራ ስሰራ ቆየሁ፣ እንደ Tim Hortons፣ ሆቴል ምናምን። ከዛ እሱን ተውኩኝና ሁሌ ህልሜም ስለሆነ የራሴን ስራ ለመስራት እሱን ሳስብ ሳስብ በመጀመሪያ በምሰራው ነበረ ሀሳቤ። ቀየርኩኝና የ family ስራ የሚሆን ምንድን ነው ብዬ ሳስብ ልጆችም ስላሉኝ፣ ከልጆችም እያደጉ ስለሆነ ሌላ ስራ እንስራ ምናምን የሚል ሀሳብ ስላላት ትልቋ ልጄ፣ ለምን እሷም እኔንም የሚያሳትፍ ስራ ምንድን ነው ብዬ ሁሌ አጠና ነበረ። ከዛ ያው የሀገራችን ባህል ደግሞ ልብሱን ምናምን ስታየው ቆንጆ የሆነ ተወዳጅነት ተፈላጊነት more እየሆነ ሲመጣ እኔ የምለብሳቸውን ሰዎች እየወደዱት ሲጠይቁኝ ምናምን ለምን ይሄንን ነገር ወደ ስራ አልቀይረውም ብዬ ማሰብ ጀመርኩ። ሁልጊዜ የንግድ ሀሳቡ ሲኖርህ አንድን ነገር ቶሎ ብለህ ወደ ንግድ ነው የምትቀይረው እና አሰብኩኝ አሰብኩኝ፣ እንግዲህ መሬት ላይ ወረደ ነው የሚባለው እና አሁን ያው ተጀምሯል። እግዚአብሔር ይመስገን ቆንጆ ነው፣ ሰው ወዶታል። እንግዲህ ሲለመድ ደግሞ ጥሩ ይሆናል። ንግድ ብቻም አይደለም። አሁን ሳስበው መጀመሪያ ለራሴ ጥቅም ብዬ ነው ያሰብኩት፣ ግን አይደለም፣ አገራችንንም ነው እዚህ ጋር የምትገልጸው፣ represent ታደርጋለህ። ሁሉም የተለያየ ሀገር ዜጋ መጥቶ ይጠይቅሃል፣ በጣም ይወዱታል፣ ትኮራለህ እና ይደነቃሉ። እናንተ እንዴት ይህንን ነገር ችላችሁ ታረጉታላችሁ? እድለኛ ናችሁ። እኛ እንደዚህ ያክል ለልብስ አውጥተን አናውቅም ምናምን ነው የሚሉ እና ምን ያክል እንደሆነ የኛ ባህላችን ተወዳጅ እንደሆነ የምትረዳው በስራው ላይ ስትሆን ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው።
እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። ስትመጪ ምን አጋጠመሽ? በአጠቃላይ እንዴት አገኘሽው ካናዳን?
አዎ፣ እንግዲህ ካናዳ ውጭ ሀገር ሲባል የራሱ ነገር አለው። እንደው life ን change ማድረግ ይፈልጋል አንዳንድ ሰው በራሱ reason፣ just የራሴ የግል reason ሲመጣበት እስቲ አገሩን ለቀቅ አድርጌ ሌው ምናምን እንደሚል እንደው እንደ ቀልድም የተጀመረ ነገር ነው እውነት ለመናገር። ከዛ እንደ እግዚአብሔር ፈቃድ ሆኖ ተሳካና መጣሁ። ስመጣ እዚህ ያው ቤተሰቦች አሉኝ፣ እነሱ ተቀበሉኝ ምናምን እና ለእኔ ምንም ስደት ነው አልለውም። ምንድን ነው ስደት ነው የማልለው? በአገርህ ላይ ብዙ ሰው እኮ መንገድ ላይ ወድቆ እናያለን። እዚህ ደግሞ ስትመጣ ሰው በመሆንህ እዛ ቤት ማን አለ ማንነትህን እንኳን አያውቁ። በቤት ቁጥርህ እዛ ቤት ሰው ይኖራል ተብለህ ነው ተረድተህ ጥሩ ሆነህ የራስህን መንገድ እንድትይዝ የሚያደርጉ። እኔ ካናዳ ስደት ነው ብዬ አላምንም። ከሰዎችም ጋር ብዙ ጊዜ ተከራክሬያለሁ። ስለምወደውም ይሆን አላውቅም። ለምን አንድ ሰው በማያውቀው አገር ላይ ምንም ሳይኖርህ፣ የኛ ስንመጣ ደግሞ ገንዘብ ይዘን የመምጣት ልምድ የለንም፣ ቢኖረንም ባይኖረንም። እሱ የገባኝ አሁን ነው። ከሌሎቹ ዜጋ ሳይ ምናምን የሌሎቹ ዜጋ ገንዘባቸውን ይዘው መጥተው right away ቤት ይገዛሉ፣ ወደ ስራ ነው የሚገቡት፣ አይፈሩ ምናምን። እኛ ደግሞ ሰርተን ወደ ሀገር ቤት መላክ፣ ወደ ሀገራችን ምናምን የሚለው ሀሳብ ስላለን ገንዘብ እንኳን ይዘን አንመጣም። ከዛ ከ scratch ነው የምትነሳ። እንግዲህ ከ scratch ትነሳና ቤት የመከራየት አቅም አይኖርህም። ከ roommate ጋር share ታደርጋለህ። ከዛ በኋላ ነው እንግዲህ ያልክ ወይዘሮ አለ፣ ባህሉ አለ፣ መናፍቅ አለ ምናምን፣ ይሄ ሁሉን ነገር አልፈህ ነው ሰው የምትሆነው።
እንዴት ተወጣሽ መናፈቅን ካነሳሽ እስቲ?
አዎ፣ እውነት ለመናገር አንድ 2 ዓመት በጣም ተቸግሬያለሁ። አንደኛ ትንሽም ልጅ ነበረኝ፣ ትንሽ ልጅ ነበረኝ፣ እዚህ ነው የወለድኩት። ከሱ ጋር ስሆን ብዙም አትወጣም፣ ወይዘሩም ይከብድሃል ምናምን፣ አገርም አታውቅም፣ ሰው ጠብቀህ ነው ምናምን እና እሱ ከባድ challenge አለው። ምንም እንደውም እኔ ያቃተኝ ናፍቆቱ ነበር። በጣም አለቅሳለሁ። በጣም አሁን ራሱ።
እዛ ነው አግብተሽ የመጣሽው? እዚህ ነው ያገባሽው?
ነው፣ እዛ ነው አግብቼ የመጣሁት። እዚህ እርጉዝ ሆኜ ነው የመጣሁት። እዚህ ወለድኩኝ እና እሱም እሱ አለ እሱ ስታነሳ አሁንም ራሱ ታለቅሳለህ። እኔ ግን ሁሌ ምንድን ነው የሰው ባህሪ ይለያያል። ነገሮች ሲመጡብኝ ነገሮቹን እንዴት ብዬ ላሸንፍ ነው እንጂ የምለው ሌሎች ነገር እየጨመርኩ ራሴን ማዳከም አልፈልግም። አሁን በዛ ሰዓት በነበርኩበት ወቅት እናቴን ብናፍቅ፣ ልጆቼን ብናፍቅ፣ ዘመድ ብናፍቅ የባሰ ነው የምጎዳው። እዚህ ያለውን challenge ማለፍ አልችልም። ለምን እርጉዝ ሆኜ ነው የመጣሁት። ወለድኩ። በመጣ በ2 ወሬ ነገር ነው የወለድኩት እና hard ለእኔ ያንን አስቤ ብጨምርበት ካለው ነገር ላይ እና እሱን አላስብም ነበር። እውነት ለመናገር ናፍቆቱን በዛ ሰዓት avoid ነው ያደረኩት። Like ልጄ ጠንከር ሲል ምናምን ነው መናፈቅ እንደገና የጀመርኩት። ከዛ ከባድ ነበረ፣ ግን እየለመድክ እየለመድክ ስትሄድ ከዛ ትምህርት ቤት መሄድ ጀመርኩ፣ ጓደኞች ማግኘት ጀመርኩኝ። ቤተክርስቲያኑ ሰው ምንም ጥሩ ነው እያልክ ምናምን ትረሳና ደግሞ ትለማመደዋለህ።
ምን ማሰብ ጀመርሽ?
እኔ
መጀመሪያ ምን አይነት opportunity አየሽ?
ወረቀቴን ነው መጀመሪያ የማስብ የነበረው። ያው ወረቀት ካልተስተካከለ ምንም ማሰብ አትችልም። ሁሌም stand by ነህ፣ ምን እንደሚሉ አታውቅም። ልክ ወረቀቴን ከጨረስኩ በኋላ ልጆችም እዛ ነበሩ። ልጆቼን ማምጣት ነበር የምፈልገው። የልጆቼም ተስተካከለ፣ መጡ። እነሱ ከመጡ በኋላ ነው።
የመጨረሻ ልጅሽን ብቻ ነው አርግዘሽ የመጣሽው?
አዎ። ከዛ እነሱ ከመጡ በኋላ በቃ life settle ሆነ። አሁን እየኖርን ነው። ስንኖር ምንድን ነው የምንሆነው? ወይ መማር አለብህ ወይ አንድ ነገር የራስህን ነገር ትፈልጋለህ ሁሌ። እና ሳስበው ሳስበው እስቲ ለምን ንግዱም ጥሩ ነው። በምን አይነት ንግድ? ያው መጀመሪያ እንዳልኩ ካፌ፣ ሬስቶራንት ነበረ የምሰራው። እስቲ በዛ ማሰብ ጀመርኩኝ። ሳስበው ሳስበው ትንሽ ከበድ ይላል። እዚህ ብቻህን ነው ሁሉን ነገር handle የምታደርገው። የካፌ ሬስቶራንት ስራ ደግሞ like ሁሌ የማያድግ ልጅ ማለት ነው። ሁሌ ያለቅሳል። አንተ ዞር ካልክ ገደል ነው የሚገባው እና እንደሱ አይነት life እንኳን ከዚህ በኋላ ብቻዬን sacrifice ማድረግ አልፈልግም። ግን አሁን አነስ ያለ፣ ቀለል ያለ፣ እኔ handle የማደርገው ብዬ ማሰብ ጀመርኩ። ይሄኛውም ስራ ቀላል ነው ማለት አይደለም። እንደውም የበለጠ ከባድ ሆኖ ነው ያገኘሁት። ምንድነው የሚከብደው? የየሁሉም ፍላጎት፣ ሰው የሚፈልገውን አስተካክለህ እዛ ልከህ እዛ ካለው ሰው ጋር ተግባብተህ የሚፈልገውን ሰው ለሰው ማቅረብ easy አይደለም፣ ግን ይሆናል። ስትጀምረው ሁሌ አዲስ ነገር ይከብዳል። ወደፊት ደግሞ የተሻለ ነው የሚሆነው። ሰውም ስለወደደው ደስ ብሎኛል። እንደውም የበለጠ መስራት እንዳለብኝ ነው የሚሰማኝ። ምንድን ነው ማረገው ነው ሁሌ የምትለው እንደዚህ ሰው በተለይ ሲወድልህ።
አመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የሀገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ፣ እድሜ ለሀገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ በቶሮንቶ ዳንፎርዝ Street ልክ ከዶንላንድ subway station አጠገብ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጉ
907 Danforth Avenue ጎራ ይበሉ። ልክ ከዶንላንድ subway station አጠገብ ያገኙናል። የስልክ ቁጥር 647 741 0815። ተጠልፎ።
አሁን የምሰራው የሀገር ባህል ልብስ ነው። የሀገር ባህል ልብስ ሲባል ዝም ብዬ ገዝቼ ከመርካቶ ወይም ከሽሮ ሜዳ የተሰቀለ ልብስ ገዝቼ አይደለም የማመጣው። በራሴ ሸማኔ፣ በራሴ ጠላፊ፣ በራሴ ሰፊ ነው የሚዘጋጀው። ማንኛውም ሰው የሚፈልገውን አይነት ዲዛይን ይዞ ቢመጣ፣ style ይዞ ቢመጣ፣ የሚፈልገውን ነገር በዛ መልኩ እንሰራለን። የራሳችንም እዚህም ያሉት ቀለል ቀለል ያሉ ልብሶች አሉ። Like free size ነገሮች፣ ዝም ብሎ መተሽ እንደፈለግሽ pick አድርገሻቸው የምትሄጂ አይነት፣ ሁለቱንም ነው እየሰራሁ ያለሁት።
እንግዲህ የገባሽበት ቅድም እንዳልሽው ሴክተሩ በጣም ሰፊ ነው።
በጣም።
እንዳልሽው አንድ የባህል ልብስ ብቻ ሳይሆን ባህል አለው፣ identity አለው፣ የ fashion industry ዘርፍ አካል ሆኗል።
በትክክል።
ስለዚህ አላቅም፣ ሌላ እንዳንቺ አይነት ስራ የሚሰሩ አሉ፣ የሚሸጡ አሉ። ግን እንዳንቺ organized ሆኖ አንቺ አሁን brand የፈጠርሽ ይመስለኛል። ተጠልፎ የሚል ያለው እና ከነ logo brand ፈጥረሻል።
ያ የራሱ አዎ፣ በራሴ brand አሁን build አድርጌያለሁ። የመጀመሪያውን ምዕራፍ ነው የሚባለው። ወደፊት የት ደረጃ ነው የሚደርሰው? ከእግዚአብሔር ጋር ትልቅ ደረጃ ሆኖ በደንብ የታወቀ brand እንዲሆን ነው የምፈልገው።
ስለዚህ እንደሱ ለማድረግ ደግሞ ስራዎች ይፈልጋሉ። በካፒታልም በእውቀትም በኔትወርክም ዝግጅት ይፈልጋል።
በትክክል።
ምን ያህል ready ነሽ ያንን ለመጋፈጥ?
አሁን እንግዲህ የተወሰነ ደረጃ እየሄድኩ ነው። በፌስቡክ page፣ በኢንስታግራም፣ በ website፣ በእያንዳንዱ ነገር የራሱ አለው። እሱን አስተካክያለሁ። ሌላው ደግሞ እኔም እዚሁ ቁጭ ብዬ online course ቅድም እንዳወራነው እና ራሱ ስራው ሳትወድ በግድህ ያስገባሃል። በጣም ደስ የሚል ስራ ነው። የሚማርክ ስራ ነው። እንደዚህ bored ሆነህ የምሰራው አይደለም። Color ኦቹ ይማርኩሃል፣ ራሱ ልብሱ ይማርክሃል። ሰው ሲደሰት ስታይ ራስክን update ነው የምታደርገው። ራስክን creative መሆን ነው የምትፈልገው። እኔ መጀመሪያ እንዳልኩ መሸጥ ነው። ሸማኔዎቹ የሚሰሩትን እያስተካከልኩ ጥሩ ልብስ ማቅረብ፣ የሰውን ፍላጎት በቃ በሚፈልገው እንትን ለማለት ነው። አሁን እዚህ ጋር ግን የራሴ እፈልጋለሁ። No፣ አሁን የሰው ነው እየሸጥኩ ያለሁት። ራሴስ በምንድን ነው የምመጣው? በምንድን ነው ራሴን የሚለውን ነገር ማሰብ የጀመርኩት እዚህ ጋር ስላለሁኝ ነው። እና ከእግዚአብሔር ጋር ደግሞ የራሴን ነገር የምፈጥር ይመስለኛል። እሱ ትልቅ opportunity ነው ለእኔ ይሄንን እንዳስብ ማድረጉ።
ተጠልፎ ለምን አልሽው?
ተጠልፎ ማለት እንግዲህ መቼም ሀበሻ ሆኖ የአበሻ ልብስ ሲጠለፍ የማያውቅ የለም። እና ከባህሉ ጋር አንድ ስም በተለይ ቢዝነስ ላይ ስትገቢ ሰዎች mind ውስጥ የሚቀመጥ ስም መፍጠር አለብሽ። ያ ደግሞ meaning ያለው ማለት ነው። Meaning ኡ ምንድን ነው? አንድ ነገር ስምሽ የልጅሽን ስም እንኳን ስታወጪ ልጅሽ ይጠይቅሻል። ምን ማለት ነው ብሎ ሲጠይቅሽ ለዛ ስም መናገር መቻል አለብሽ። እና አስቤ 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 ምንድን ነው ከሀገር ባህል ጋር የሚሄደው ያልተያዘ ደግሞ ሰውም የያዘውን የሰውን ስም መውሰድ አትፈልጊም እና ሰው ለምን ተጠልፎ አልለውም። ብዙ ጊዜ የአበሻ ልብስ ጥበቡም ሁሉም ነገር በጥልፍ ነው የሚያምረው። የመጨረሻ የሚያሳምረው ጥልፍ ነው እና ለምን ተጠልፎ አልለውም? ተጠልፎ ጥበብ ብያልኩ እንዳልኩትም ተሳካልኝ። ሰው ወደደው።
ተጠልፎ ስትይ ግን ያልተጠለፈም አለ ማለት ነው።
ያልተጠለፈም አለ፣ ግን ብዙዎቹን ስታያቸው ጥበቦቹ ተጠልፈው ነው የሚለበሱ።
I mean አሁን ከቴክኖሎጂው ጋር የእኛ ጥበብ አብሮ የቻይና የሚባለው አሁን አለ አይደል?
አዎ፣ print Handmade ያልሆነ በማሽን የመጣ።
Handmade ያልሆነ። የመጣ ነው። ስለዚህ አንቺ handmade ነው
የኔ አዎ፣ የኔ handmade ነው። ተጠልፎም እኮ የ handmade ነው፣ የ handmade ውጤት ነው እንጂ የማሽን ውጤት አይደለም ተጠልፎ።
ስለዚህ ተጠልፎ ስትይ
Handmade ነው እንግዲህ፣ original ነው።
ዓመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የአገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ? ዕድሜ ለአገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ በቶሮንቶ ዳንፎርዝ ስትሪት ልክ ከዶንላንድ subway station አጠገብ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጉ
907 ዳንፎርዝ Avenue ጎራ ይበሉ። ልክ ከዶንላንድ subway station አጠገብ ያገኙናል። የስልክ ቁጥር 647 741 0815። ተጠልፎ።
እሺ፣ ደንበኞችሽስ እነማን ናቸው? ኢትዮጵያውያን ናቸው? ሌሎች አሉ ይገዙሻል? ባህሉን በተመለከተ ሲመጡ አቀባበላቸው እንዴት ነው?
በጣም የሚገርምሽ እንግዲህ የኛ ለምደነዋል። ሁሉ ሰው ሲመጣ ደስተኛ ነው። የተሻለ ትንሽ ለየት ያለም ሲሆን እንደዚህ organized ሆኖ ምናምን ሲያይ ለምርጫም ለምንም easy ነው እንደምታዩ ቤቱ እና እሱን ሲያዩት more በጣም ይደሰታሉ። አልጠበቅንም፣ thank you፣ እኛን ስላከበርሽ ነው እንደዚህ አይነት ቤት የተከፈተው። ይሄ አናቀውም እንጂ ለእኛ respect ነው እንደዚህ አድርገሽ አሳምረሽ መክፈትሽ እና አሁን ያለነው ቦሌ ነው የሚመስለን እንጂ እዚህ ሀገር ያለን አይመስለንም ይሉኛል። የቤቱን setup ምናምን ሲያዩ የሌላ ሀገር ዜጋ ሁሉም ነጮቹም፣ ጥቁሮቹም፣ ቻይናዎቹም ሁሉም ነው የሚገቡት እና አዝነው ነው የሚወጡ። ምንድን ነው የሚያዝኑት? Expensive ስለሆነ ስላልገዙ። ግን ቀለል ቀለል ያለ እንደ ቲሸርት እንደ scarf ምናምን ደስ ብሏቸው ነው የሚገዙት። ኢትዮጵያን ግን የማያውቅ እንደሌለ አሁን ነው የተረዳሁት።
እንዴት?
ኢትዮጵያን ሁሉም ያውቃታል። ሁሉም ያውቃታል። I know Ethiopia ነው የሚለው። I know Ethiopia፣ I know Ethiopia፣ በቃ እናውቃለን ሁሉን ነገር ሲሉ መደሰት ጀመርኩኝና እዚህ ጋር መምጣቴንም አሁን እግዚአብሔርን ማመስገን ጀምሬያለሁ።
በፊት ምን ነበር የነበረሽ ሀሳብ? የማትታወቅ ኢትዮጵያ?
እና የማትታወቅ ኢትዮጵያ እንኳን ብዬ አስቤ አላውቅም። ኢትዮጵያ ማለት ብዙ ታሪክ ያላት ሀገር እንደሆነች መቼም ሀበሻ ሆነ ኢትዮጵያዊ ሆነ የማያውቅ የለም።
No, ኧረ የውጭው ሰው ማለት ነው።
ይመስለኝ ነበረ። እንደዚህ ሁሉም በደንብ የሚያውቅ አይመስለኝም። Even አገሯን ቢያውቁ ስለ culture ሯ የሚያውቁ አይመስለኝም። አሁን ብዙዎቹ እንደውም ስለ culture ሯ አዲስ አበባ የሄዱ ከሆነ ደግሞ ስለ አዲስ አበባ፣ ስለ ላሊበላ፣ ስለ አክሱም፣ ስለ ፋሲል ምናምን ሲያወሩ amazing፣ እኛ የማናውቀውን እነሱ ያውቁታል። እና አንዳንድ ጊዜ ስለ ሀገር ማወቅ፣ ስለ ታሪክ ማወቅ፣ ማንበብ፣ ማንበብ የማይፈልግ ሰው ደግሞ መስማት፣ ማዳመጥ። እኛ እንግዲህ የማንበብ ብዙ ልምድ የለንም አይደል? At least ማዳመጥ ጥሩ ነው።
ከሌሎቹ ቢዝነሶች ጋር፣ ከኢትዮጵያውያን ቢዝነሶች ጋር ሆነ Community ው አባላት ጋር ያለሽስ ግንኙነት ምን ይመስላል? ቢዝነስሽን በማበረታታት ደረጃ የአንቺስ expectation ምንድን ነው? ማለት ነው ምን ቢሆን ነው ጥሩ ትያለሽ?
እኔ እንግዲህ መቼም እውነት ለመናገር ስራውን ነው ያሰብኩት እንጂ ማን ይመጣል ማን ይቀራል ብዬ አላሰብኩም። ምንድነው በስራ ዓለም ላይ ሁሌ በንግድ ስትሄድ የተሻለ ነገር ይዘህ መቅረብ ነው እንጂ ማን ይመጣል ማን ይቀራል ብለህ አታስብም። አይቶ አወዳድሮ ሰው ይገዛል። ያው የ competition ጊዜ ስለሆነ ማለት ነው። እንዳልኩትም የሚፈልግ ሰው ይመጣል፣ ያበረታቱሃል፣ ደስ ይላቸዋል ምናምን። ሌላው ከ community ጋር ያለሽ ነገር በምትለኝ ብዙ ከቤተሰቦች ውጭ ብዙም ሰው አላውቅም።
አመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የሀገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ? እድሜ ለሀገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ በቶሮንቶ ዳንፎርዝ Street ልክ ከዶንላንድ subway station አጠገብ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጉ
907 Danforth Avenue ጎራ ይበሉ። ልክ ከዶንላንድ subway station አጠገብ ያገኙናል። የስልክ ቁጥር 647 741 0815። ተጠልፎ።
እሱ ያው ሁሉም ሰው ደስተኛ ነው። ሁሉም ሰው ያበረታታል። Please እንዳትዘጊ አደራሽን፣ ሊከብድ ይችላል ምናምን ይላሉ። እንግዲህ ያው እነሱም እየረዱኝ ነው። ሁሉም ሰው እየረዳኝ ነው የሚችለው።
አሁን ለምሳሌ ከዛ ከሀገር ቤት የሚመጣ ሰው አሁን እንዳልሽው እዚህ ጥሩ ነው ብለሻል እና ምን ጠብቆ ይመጣል? እዚህ ሲመጣ ደግሞ ምን መዘጋጀት አለበት?
እንግዲህ ከሀገሩ ሰው ሲወጣ ሁለት ነገር ነው ሰው መጠበቅ ያለበት፣ ጥሩንም መጥፎንም። ግን እንዴት አድርጌ የሚመጣብኝን ነገር ልቀበለው፣ manage ላድርገው ማለት ደግሞ የራስ ፈንታ ነው። የሰው ልጅ በውጣ ውረድ መሀል ሲያልፍ ነው የተሻለ ነገር የሚያገኘው። Smooth የሆነ ነገር ምንም ነገር የለም። ምንም ነገር even አሁን እኛ stable አድርገናል እንደዚህ ምናምን እያልን ነው የምናወራው። በየቀኑ የራሱ up down አለው። ይሄ የ life ነገር ነው። እኔም አንቺም የምንቀይረው ነገር አይደለም። ደስታ እንዳለ መከራ አለ፣ መከራ እንዳለ ደስታ አለ። እና ይሄንን ነው ሁለት ነገር ጠብቆ ነው መምጣት ያለበት። እንግዲህ እዛ ሆነሽ image እንደምታደርጊ ምንም በቀላል ነገር የሚገኝ ነገር የለም። ስትለፊ ስትደክሚ እግዚአብሔርን ስታመሰግኝ ግን ሁሌ everyday እንቅስቃሴሽ በረከት አለው፣ ዋጋ አለው። ግን እጅሽን አጣጥፈሽ ብትቀመጪ ምንም ጥቅም የለውም። እና አለመፍራት፣ ሰው የሚያስበውን ነገር ሄዶ መጠየቅ፣ ከሰው ይልቅ ራሱ ቦታው ጋር ሄዶ ሲጠየቅ የሚፈለገውን ነገር ይገኛል። Information important ነው ለዚህ ሀገር።
ስለዚህ አንቺ እሱን እየተጠቀምሽ ነው?
እኔ እውነት ለመናገር ምንም ነገር የምፈራው ነገር የለኝም። ሰው መብትና ግዴታውን እስካወቀ ድረስ እዚህ ሀገር መብትህ ነው ምንም ነገር መጠየቅ እና ምንድን ነው የሚያስፈልገኝ፣ ምንድን ነው የምሰራው ብለህ መጀመሪያ ከራስህ ጋር ማውራት ነው። ያንን አውርተህ ካመንክበት ደግሞ መሄድና መንካት መሞከር ነው። መሞከር ትልቅ ነገር ነው። ቢሳካም ባይሳካም ሁሌ ሲሞክር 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 ነው አንድ ቀን የሚሳካው። ዛሬ አልተሳካም ብሎ በዚህ give up ማድረግ ደግሞ ያው ራስን ነው የሚጎዳው እና ሁሌ ከመሞከር አንድ ቀን የራስህን መንገድ ታገኛለህ።
አንድ ስራ አሁን ለምሳሌ ከሀገር ከወጣ በኋላ የተገኘውን ስራ ሰርቶ ነው መኖር የሚቻለው እና ከባድ ነው ሰው ሀገር ሄዶ ሌላ የሚያስቡትን ስራ መስራት ይላሉ። አንቺ ግን ሞክረሽዋል። ይሄንን ነገር እንዴት ትገልጫዋለሽ?
እንግዲህ መጀመሪያ ሁሌ እዚህ ሀገር ስትመጪ ሰው በሚያውቀው ልክ ነው የሚመክርሽ። ባለበት በሚያውቀው ልክ፣ ከሚያውቀው ልክ ውጭ ምንም ሊያደርግሽ አይችልም። ያንን መጠቀም ጥሩ ነው አዲስ ለመጣ ሰው። ግን ሁሌ አይንን መግለጥ ትልቅ ነገር ነው እና ለራስሽ የሚያነቃቃሽን ነገር ሬዲዮም ስትሰሚ፣ ፊልምም ስታይ፣ የሆነ በቃ ራስሽን ለማዝናናት የሆነ ቦታ ስትሄጂ ራስሽን የሚያነቃቃ፣ ያ ሰው ለምን ሆነ፣ ለምን አረገው ብለሽ ሁሌ ራስሽን ጥያቄ መጠየቅ መቻል አለብሽ። ከዛ ያ ሰው ለምን ተሳካለት ስትይ ከመጣር ነው፣ ከመሞከር ነው እንጂ ያኛውም ሰው እኩል እንደኛው ነው። ምንም የተለየ ለዛ ሰው ብሎ እግዚአብሔር የሰጠው ነገር ምንም የለም። ግን በመጣር፣ በመበርታት እና አይንን ገልጦ በማየት የማይቻል ነገር ያለ አይመስለኝም። ቀላል አይደለም። ቢዝነስም ቢሆን ከባድ ነው። እዚህ ሀገር የቤትሽ bill አለብሽ። እዚህ ጋር ስትመጪ ቤት ተከራይተሽ እንደዚህ ለመቆም ደግሞ you don't know, explain ማድረግ ከባድ ነው። እኔ ማስፈራራትም ሰው አልፈልግም። ግን ቢሆንም ባይሆንም ካልተሞከረ ግን አይታይም እና ያኛው ብቻ ስራ ብሎ ሰው መቆም የለበትም። እምልሽ ዝቅተኛ ስራም ቢሆን እኮ በዛው ልትቀሪ ነው ማለት ነው። መሆን የለበትም። ግን አገር ለመልመጃ ሊሆንሽ ይችላል። አገሩን እስከምታቂ ከወይዘሩም ጋር ከምንም እሱ ከባድ ስለሆነ challenge ም ስላለው እሱን ካለፍሽ ግን you have to የምትፈልጊውን ነገር መሞከር ያንቺ እንትን ነው።
እሺ፣ ሌላው አንቺ እዚህ ስትደርሺ ከቤተሰብ ጋር ነው አብረሽ የመጣሽው። ምን ድጋፍ አድርገውልሻል? ባለቤትሽ፣ ልጆችሽ?
እንግዲህ ባለቤቴ እኔ ጋር አይኖርም። እኔና ልጆቼ እዚህ ያለ ነው። ያው ልጆቼ ትንሽ አደግም ብለው ስለመጡ ያው እኔም በእድሜ ብዙ ልዩነትም ስለሌለን እንደው አለ አይደል እንደ እህትም እንደ ጓደኛም ሆነን እየተጫወትን እየተደባደብን ነው።
እንደ ጓደኛ
እና ግን ደግሞ እናትም ስሆን እናት ነኝ። ያ ምልሽ እንዳለ ሆኖ ስቆጣም እቆጣለሁ፣ ሳዝም አዛለሁ። እኩል ነው የቤት ስራ የምንሰራው ተከፋፍለን። እኔ cook ካረኩ አንዷ ታጸዳለች፣ አንዷ እቃ ታጥባለች ምናምን የራሳችን የስራ ድርሻ አለን የቤት ውስጥ። ሁሉም ያንን አስቦ ይሰራል። ልጆች በዛ ይረዱኛል። አዎ እንደ ልጅ ደግሞ ያስቸግራሉ። ሲያስቸግሩ ደግሞ ያው እነግራቸዋለሁ። እኔ የማሳድጋችሁ እንደ ሀገር ቤት ነው እንጂ እንደዚህ ሀገር አይደለም። እዚህ የሚረዳን ሰው የለም። ራሳችን ካልተጋገዝን ካልተሳሰብን ከባድ ነው። ስለዚህ ይህንን ማሰብ አለባችሁ እንደና ተብሎ ይቀጣሉ። ቅጣትም አለው።
ቅጣትም አለው።
ቅጣትም አለው።
ምንድን ነው ቅጣትሽ? ይነገራል?
ቅጣት እንግዲህ ደግሞ ልታሳስሪኝ ነው እንጂ ፖሊስ እንዳጠርብኝ ይሄንማ አልነግርሽም።
ቅጣት አሁን ትልልቆች ናቸው።
ግን አለ። ካልቀጣሽማ እኛ ተቀጥተን እኮ ስላደግን ነው የመጣብንንም እኮ ኃላፊነት መቻል የቻልነው እንጂ እኔ እናቴ ቀጥታ ባታሳድገኝ ሶስት ልጅ ብቻ ማሳደግ አልችልም። እናቴ በጣም ጎበዝ ሴት ናት። ምንም የፈለገውን ልታረግልሽ ትችላለች፣ ግን ደግሞ በሌላ ነገር ቀልድ አታውቅም። ስለዚህ ያ ጠቅሞኛል ለልጆቼ እና እነሱም ያውቃሉ። ገና "ማሚ አንቺ እኮ ዓይንሽ ከባድ ነው" ነው የሚሉት። ገና በአይን ነው የምንተዋወቀው እና
አሁን ተለቅ ያሉ ናቸው ብለሻል። እዛ የምትቀጫቸው ቅጣትና እዚህ የምትቀጫቸው አንድ ነው? የእነሱስ ባህሪ እዛ ያሳዩሽ የነበረውና እዚህ ምን ለውጥ አየሽ?
ሲረዱ።
እንግዲህ አገር ቤት እውነት ለመናገር ሰራተኛም አለ፣ ቤተሰብም አለ። ብዙ family መሀል ላይ ነው ልጆችሽን የምታሳድጊው። እዚህና እዛንም compare ማድረግ አይቻልም።
አዎ ለጎረቤት
አሁን ለምንም እና ምንም እንደው ይቅርታ አድርጊልኝ ልጅ አሳደግኩ ልል አልችልም።
እዛ
አዎ፣ ምንድነው እኔ የውጭ ነው ስራ የምሰራው። ቤት ውስጥ ብዙ ሰራተኛ አለ። አንዱ አብልቶ አንዱ አጥቦ ምን ተቀባብለው ነው የሚጠብቁሽ እና እንደው እንዲህ ነው እንዲህ ነው ለማለት compare ለማድረግ ይከብዳል የሀገር ቤቱን እና የዚህን። እዚህ ግን አባትም አንቺ ነሽ፣ እናትም አንቺ ነሽ፣ ጎረቤትም አንቺ ነሽ፣ ዘመድም አንቺው ነሽ። ሁሉም ዘመድ ባንዴ ይገኛል አይደለም። Once in a while ነው ከቤተሰቦችም ጋር የምትገናኙ፣ ሁሌ አትገናኝም። ስለዚህ የዚህ ከባድ ነው። ምንም እንትን የለውም። ግን እነሱ ደግሞ ያሳዝኑሻል። ባህሉም ከባድ ነው።
ልጆቹ?
ልጆቹ ጓደኞቻቸው high school specially ሲሆኑ እድሜው አለ፣ ጓደኞቻቸው አለ፣ social media ው አለ። ከዛ ቤት ውስጥ ደግሞ አንቺ አለሽ እና አንዳንድ ጊዜ እኔ ራሴ እላለሁ no, at least እኔ ቀለል ልበልላቸው፣ እኔ ልረዳቸው ብዬ ብዙ ጊዜ
ታልፊያቸዋለሽ።
ማለፍ አላልፍም፣ ግን አወራለሁ። አንድ ላይ በተለይ ስንሄድ መኪና ውስጥ ከተገባ ሙዚቃ የለም፣ ሬዲዮ የለም። ከቤታችን ጀምረን እስከምንሄድበት ቦታ በቃ እንደለፈለፍኩ ነው። አንዳንድ ጊዜ ወይኔ ይህች ሴትዮ በቃ ለፍላፊ ናት ብለው ይታዘቡኛል ልጆች እላለሁ። ግን ግዴታዬ ነው። የኔን experience ያለውን የሀገሩን የሀገራችን ምናምን እያልኩ ካልነገርኳቸው በምን ይገባቸዋል? At least አንድ ቀን ይረዱኛል ብዬ ስለማስብ ሁሌ እንደለፈለፍኩ ነው የምደርሰው። እና ያው ትልቁ ነገር መነጋገር፣ ግልጽነት፣ ፍቅር መሰጣጣት። እና እኔ ሁሌ እላቸዋለሁ ባልም ብታገቡ ምንም ምንም ቢሆን እንደኔ የሚወዳችሁ የለም። እኔ እኮ እንዴት እንደምወዳችሁ ምናምን እላችኋለሁ። At least እናታችን በጣም ትወደናለች ብለው እንዲረዱኝ ማለት ነው። እና እናት ደግሞ ጥሩ ስለሆንሽ ስላልሆንሽ አይደለም የምትወድሽ፣ ስለወለደች ብቻ ነው የምትወድ እናት። እና ይሄንን ነው የምገልጽላቸው።
ትያቸዋለሽ። ምን ይላሉ እነሱ?
አዎ፣ እኔ እላለሁ ለእናንተ እንደኔ እንዳይከብዳችሁ ከተማራችሁ at least ሰራተኛ ቀጥራችሁ ልጆቻችሁን ማሳደግ ትችላላችሁ፣ ቤታችሁን ማጸዳት ትችላላችሁ። ይቻላል ያንን ማድረግ። አገሩ ስለሆነ ነው ስላልሆነ ነው የሚባል ነገር የለም። እዚህ ሀገር ጥሩ ደረጃ እኮ ተምረው የደረሱት ቤታቸው ሰራተኛ አላቸው፣ ሞግዚት ለልጆቻቸው አላቸው። እናንተ እንደዛ ለመሆን መማር መስራት አለባችሁ። እኔ እዛ ደረጃ ላይ ስላልደረስኩ ነው ብቻዬን እንደዚህ የምለፋው እና ያንን ነው ማሰብ ያለባችሁ። ይሄ ደግሞ እናንተ ማስተዋል አለባችሁ ብዬ ሁሌ ነው የምነግራቸው።
እነሱ የሚቃወሙሽ ቦታ የለም?
ልክ ነሽ። Especially አሁን ልጄ last year እና this year አንድ አይነት አይደለችም። Last year አንቺ ስለማታመኝ ነው ምናምን ነበረ። This year ደግሞ ልክ እኮ ነሽ mommy፣ እንዲሆነው እንደዚህ ሆነ መገንዘብ ጀመረች እና አንድ ቀን ይሰሙሻል።
መገንዘብ
የማይሰሙ ይመስላሉ እንጂ አንድ ቀን ይረዳሉ። ያችን ጊዜ ደግሞ እንግዲህ በመተሳሰብ ነው የምታሳልፊያት፣ በመረዳዳት።
Thank you ፍሬ።
ሌላ የምትይው አለ?
ምንም አልልም። Thank you so much እናንተ መጣችሁ ስላያችሁኝ፣ ቤቱንም ስለጎበኛችሁ እግዚአብሔር ያክብርልኝ። ስለጋበዛችሁኝ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ መልካም ቀን ይሁንላችሁ እንግዲህ ለሁላችን።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
አመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የሀገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ? እድሜ ለሀገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ በቶሮንቶ ዳንፎርዝ ስትሪት ልክ ከዶንላንድ subway station አጠገብ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጎ
907 ዳንፎርዝ Avenue ጎራ ይበሉ። ልክ ከዶንላንድ subway station አጠገብ ያገኙናል። የስልክ ቁጥር 647 741 0815። ተጠልፎ